አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ የመዳም ቅመሞች እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ እናንተ? እንዴት ነው እረፍት? አሁን እረፍት አገኛችሁ አይደል? አሁን አርፋችኋል እና እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት አላህ ይጠብቃችሁ። እንግዲህ ዛሬ ደግሞ የመጣሁት ስለ ሸዋል ጾም ትንሽ ላወራችሁ ፈልጋለሁ፣ ያየሁትንና የሰማሁትን ማለት ነው። እናንተም ደግሞ ቪዲዮውን አይታችሁ like፣ share አድርጉልኝ። አስተያየትም ካላችሁ ጻፉልኝ እና ዛሬ ልላችሁ የምፈልገው ባለፈው ረመዳን የሴትዬ ልጅ ቤት ነው የምንጾመው እና በየአመቱ እሷ ቤት ነው የምንሄደው እና ረመዳን እንደ ነገ ሊገባ እንደ ዛሬ ነው የሄድነው። ስንሄድ ወጣት ሴቶች አላት፣ የሴትዬ ልጅ ማለት ነው። እና አንዷ ትጾማለች። ምንድን ነው የምትጾመው ዛሬ? ምንድን ነው የምትጾመው? እኔ ደግሞ የተለየ ነገር አለ እንዴ ብዬ ነው የጠየቅኩት። እንግዲህ ሃይማኖት ብዙ ሆኖ የለ እና የተለየ ነገር አለ እንዴ ለምንድን ነው የምትጾመው አልኩና ለምንድን ነው የምትጾመው ዛሬ ብዬ ድርቅ ብዬ ጠየቅኳቸው። እነሱ ዝም ዝም አሉኝ። ምንድን ነው ለምንድን ነው ልትጾም የቻለችው አልኳቸው። ስላቸው ቀዳ አለባት፣ ቀዳዋን እየከፈለች ነው ዛሬ። አዎ ሳምንቱ ሙሉ እየጾመች ነበረ። እንግዲህ ይታያችሁ እህቶቼ፣ እኔ ሲወራ የዚህ ሀገር ሰዎች ለዲናቸው እስከዚህም ናቸው ሲሉ ሰማለሁኝ። እኔ እውነት አይመስለኝም ነበረ። እነሱን አትከተሉ፣ የእኛን ሼኮች መሻይኮች አሉ፣ ማሻላ ተባረካላ፣ በስነ ስርዓት የተማሩ የቀሩ በደንብ ሁሉን ነገር ፈትፍተው የሚያጎርሱን አሉ፣ የሚያስተምሩ ማለት ነው። እነሱን ተከተሉ ሲሉ እንዴት እንደዛ ይሆናል? እነዚህ ቋንቋቸው ነው ሀገራቸው ነው እንዴት ብዬ አላምንም ነበረ። በስ ሰምቼ ዝም ነው ንቀዋቸው ነው እነሱ ከኛ አንሰው ነው ምናምን እል ነበር። ላኪን አሁን አየኋቸው ማለት ነው። አሁን በጣም አየኋቸው ሁሉን ነገር ሳይ በምንም አንገናኝም፣ በምንም አንገናኝም። ዲናቸው ዲን ነው። በረሱል ሰለላሁ ዐለይሂ ወሰለምን ይከተላሉ። ያው ሱኒዎች ናቸው፣ ግን ዲናቸው ላይ ጥብቅ አይደሉም። ያውቁታል፣ አያውቁም አልላቸውም፣ ግን አያጠብቁትም እንደኛ። ከዛ እንዴት አሁን ትጾማለች? አሁን እኮ የረመዳንን መቀበያ ነው እንጂ ቀዳ መጾሚያ አይደለም። ከሳምንት በኋላ ጾም የሚባል የለም ተብሏል። እንዴት ትጾማለች በአሁን ሰዓት ስላት ችግር የለውም አሉኝ ማለት ነው። ነው ብዬ ዝም አልኩኝ። አሁን ይሄንንማ ለእህቶቼ ማውራት አለብኝ። እኛም እንደነሱ እንዳንሆን የነሱን እንዳንከተል ቪዲዮ መስራት አለብኝ ብዬ አቅጄ ነበረ እና አሁን ደግሞ ለእናንተ ልነግራችሁ መጣሁ ማለት ነው። እህቶቼ፣ ወንድሞቼ፣ ሁላችሁም ሙስሊም የሆናችሁ ሁሉ ዲን ዲን ነው። እኛ ዲን ብለን እስከያዝነው ድረስ ዲናችንን አጥብቀን መያዝ ነው ያለብን። ያዝ ልቅቅ ማድረግ የለብንም። ደግሞ ቀላል ነው፣ የሚከብድ ነገር የለም። እስልምና በጣም ቀላል ነው። አንዴ ከገባችሁበት ያኔ ሰለምቴዎች ምናምን ካላችሁ ከገባችሁበት በኋላ ቁርአን ቅሩ፣ ሀዲሶችን ስሙ። በደንብ እየገባችሁ እየገባችሁ ይሄም አለ እንዴ እያላችሁ ትሄዳላችሁ ማለት ነው። በጣም ቀላል ነው እስልምና። ካመለጣችሁም ከተዋችሁትም ደግሞ በጣም ከባድ ነው፣ መመለሻው በጣም ከባድ ነው።
ስለዚህ ጠበቅ አድርጋችሁ ያዙ ማለቴ ጾሙን መጾም አለባችሁ። ሰላታችሁን በስነ ስርዓት መስገድ አለባችሁ። አሁን እዚህ ዙሁር ካዘነ ከአሱር ጋር ነው የሚሰግዱት። አሱርን ከሰገዱ መቅሪብና ኢሻን የሚሰግዱ አንድ ላይ አሉ። ለምን? ሞባይል ላይ ቁጭ ብለው አይናችን የሚያየው ነው፣ ሁላችንም እናውቃለን። እንደገና ቁጭ ይሉና አሱር ሲያዝን ልክ መቅሪብ ሊያዝን ትንሽ ሲቀረው አሱር ሊሰግዱ ይነሳሉ። በዛው መቅሪብን ይቀጥላሉ። ይሄ ነው እንግዲህ የዚህ ሀገር ሴቶችን ሳያቸው ማለት ነው። እና እንደዛ እንዳትሆኑ ውዶቼ፣ በሰዓቱ ስገዱ። ስራ ይበዛብናል በእርግጥ አዎ። አሁንም አንዳንዴ አሱርን አሳልፌ፣ በተለይ አሱር ላይ በጣም ከባድ ነው፣ አሳልፌ እሰግዳለሁ። ግን ሰላቷም ደግሞ የአሱር ማለፍ የለባትም፣ በሰዓቷ መሰገድ ነው ያለባት። ከዛ እንደዛም ተሯሩጠን ያው አልሐምዱሊላህ ረመዳንን ጨረስን። ከዛ አሁን ደግሞ ልላችሁ የፈለግኩት እህቶቼ ተጠንቀቁ፣ ቀዳችሁን በጊዜ አውጡ፣ እንዳትሳነፉ። ከተሳነፋችሁ ሸይጣን ይገፋፋችኋል። ቆይ ገና ገና ነው፣ አመት ሙሉ ምን ትሰሪያለሽ? ቁጭ በይ ይልሻል። አመት ሙሉ አለ ብለሽ ቁጭ ትያለሽ። ልክ ሲቃረብ ረመዳን ልክ እንደዚህ ሀገሩ ማለት ነው ብድግ ትላላችሁ ልትጾሙ። ቀዳችሁን አውጥታችሁ ሳትጨርሱ ወይ እንደጨረሳችሁ ረመዳን ይገባል። ድካም ነው፣ በጣም ይደክማችኋል እናንተም። እና 15 ቀን ሲቀረው ረመዳን መጨረስ አለባችሁ። ጾም የሚባል እላችሁ ላይ መቀመጥ የለበትም። እና ሸዋልን ደግሞ አሁን የአሁኑ ልንገራችሁ፣ ያለፈው አለፈ። ቀዳችሁን በሰዓቱ ጾሙ፣ በሰዓቱ ይችን ወር እንደምንም ብላችሁ እያረፋችሁ እያረፋችሁ ቀዳችሁን ጨርሱ። ኢንሻአላህ አላህ ያግዛችኋል። ደግሞ ያበረታታል። ማሻአላህ አንዴ ከጀመራችሁት በቃ አቁሚ አቁሚ፣ በዛው መቀጠል። እኔ ባለፈው አመናችሁም አላመናችሁም ሸዋልን ወሩ ሙሉ ጾም ያለው በቃ ተይ ተይ አለለኝ አለ። ረመዳንን ጨረስኩኝ፣ ኢድን ጨረስኩ። ኢድን ጨርሼ በሶስተኛው ቀን ጀመርኩኝ፣ ጨረስኩኝ ወሩ ሙሉ በቃ ደስ ብሎኝ። እና ብትጾሙት አይከፋም። ሸዋልን የቻለ ሰው መጾም ይችላል። እና ቀዳችሁን ለማንኛውም አውጡ። ቀዳችሁን ካወጣችሁ እንደገና ደግሞ አንድ እህቴ ምን አለችኝ፣ እንደዚሁ ስንደዋወል ስናወራ አንቺ ዘካተል ፍጥር አወጣሽ ወይ ዘንድሮ ስላት አላወጣሁም። ለምን ስላት ረሳሁት አለች። እንዴት ረሳሽው? ረስቼዋለሁ። ለማንኛውም አሁንም ማውጣት ይቻላል ብዬ አልኳት ማለት ነው። እና እናንተም ደግሞ ዘካተል ፍጥር ያላወጣችሁ ልጆች እህቶች ካላችሁ አውጡ፣ ካሁንም ትችላላችሁ። እላያችሁ ላይ መቀመጥ የለም። ወላ ጾም ወላ ዘካተል ፍጥር እላያችሁ ላይ እንዳታስቀምጡ፣ አውጡ። ሀታ ሼኮችን መጠየቅ ትችላላችሁ። ግን ላስታውሳችሁ ብዬ ነው እኔ። የማታውቁም ካላችሁ በዚህ አጋጣሚ ታውቃላችሁ። እና እህቶቼ ቀዳችሁን አውጡ። ዘካተል ፍጥር ያለባችሁ ያልከፈላችሁ አሁኑኑ ክፈሉ። ረስታችሁ ከሆነም አስታውሻችኋለሁ። እኔ ከራሴ አውርጃለሁ። እሺ እህቶቼ፣ ሰው የሚያውቀውን ማካፈል ክፉ አይደለም፣ ጥሩ ነው። ያለኝን የምችለውን ሳካፍላችሁ ለእኔም ደስ ይለኛል። እና ከረስታችሁ ካለፋችሁ ክፈሉ። አንዳንድ መዳሞች፣ በብዛት መዳሞቹ ይከፍላሉ፣ ለእኛም ይከፍሉልናል። ላኪን ግን እኛ ከራሳችን ነው የምናወጣው። አትክፈሉ አንላቸውም፣ ይከፍላሉ። የኔም ሰራተኛ አለች፣ የስንት ሰው፣ የአራት ሰው፣ የአምስት ሰው ምናምን እያሉ ሲቆጥሩ ሰማለሁኝ፣ ለመክፈል ማለት ነው። ግን የእነሱን ተዋቸው፣ እነሱ ይክፈሉ፣ ችግር የለውም፣ ለድሃ ነው የሚሰጠው። እናንተ ግን ከኪሳችሁ ማውጣት አለባችሁ። 20 ሪያል በጣም ቀላል ናት። 20 ናት። 20 ሪያል ብታወጧት ምንም አትጎዳችሁ። ኪሳችሁም ይሞላል እንጂ አይጎልም። እና አውጡ፣ ዘካተል ፍጥርንም አውጡ፣ ቀዳችሁንም አሁኑኑ ሸዋል ሳያልቅባችሁ ጨርሱ። የተመቻችሁ like፣ share አርጉ፣ comment ጻፉልኝ። እናንተም ደግሞ ከኔ በላይ የምታውቁት አሳውቁኝ። መማማር አለብን፣ ማወቅ አለብን። ይህን ይመስላል የዛሬው ማስታወሻ። ላስታውሳችሁ ነው የገባሁትና ለእኔም ዱአ አርጉልኝ።
እኔም ዱዓ አረግላችኋለሁ። በዱዓ እንረሳሳ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።